ሌላ መጠቆምን ትተን እነከሌ እንደዚህ አይነት ሽርክ ለካ ይሰራሉ ይህንን ማለቱን ትተን ሁላችንም ይህንን የቁርአን አንቀጽ በማነብበት ጊዜ ነፍሳችንን እንጠይቅና ለምንጠይቀው ጥያቄ ደግሞ መልስ እንስጥ ለራሳችን ማለት ነው። أمن يجيب المضطر፣ أمن يجيب المضطر፣ የተቸገረን ሰው የሚረዳው ማን ነው? ችግር ጭንቅ ጥብብ ያለውን ሰው የሚረዳው ጌታ ማን ነው አለ አላህ ሱብሓነሁ ወተዓላ። የሰው ልጅሳ የሰው ልጅን የመሰለ ታላቅ ፍጡርን አላህ ፈጥሮ ولقد كرمنا بني آدم ብሎ አላህ ታላቅ ፍጡርን ፈጥሮ ዝም ብሎ ልቅ የሚተው ይመስለናል? Manual አለ። Manual ኡ ምንድን ነው? ቁርአን ነው። የተከበረው የአላህ ከላም ቁርአን ነው። ቁርአን ደግሞ ይኸው እየነገረን ነው። ማን ነው ይህን ማድረግ የሚችል? ለምን ይህንን አታመልኩም? እስኪ የሚችሉ ከሆነ ይህን ያድርጉ። ከአላህ ውጭ ያለ በሙሉ በሰማይም በምድርም ያለ ማንም የሚያውቅ የለም። ይህን ሁሉ እያለን ለምንድን ነው ከአላህ ውጭ የምናጋረው? ሳቢነት ነው። እኔ ተውሂድ አያሰጋኝም አልሐምዱሊላህ ደህና ነኝ አይባልም። ከኛ በላይ ነቢዩላህ ኢብራሂም ኸሊሉ ረሕማን የሆኑት ነቢዩላህ ኢብራሂም ምንድን ነበር ያሉት? واجنبني وبني أن نعبد الأصنام፣ እኔንም ልጆቼንም ጣዖታትን ከመገዛት ጠብቀን፣ እኔንም ልጆቼንም ጣዖታትን ከመገዛት ጠብቀን። ኢብራሂም ዓለይሂ ሰላም ታላቁ ነቢይ፣ አላህ ከነቢያት ወዳጅ አድርጎ የመረጣቸው የአላህ ነቢይ ይህንን ካሉ እኛና እናንተማ ተውት። فمن كان የፈለገ ሰው يرجو لقاء ربه፣ فمن كان يرجو لقاء ربه ጌታውን በመልካም መገናኘት የፈለገ ጌታውን فليعمل عملا صالحا መልካምን ስራ ይስራ፣ ولا يشرك بعبادة ربه أحدا በጌታው አምልኮ ላይም አንድንም አካል እንዳያጋራ ይላል አላህ ሱብሓነሁ ወተዓላ። والسلام على النبي المصطفى وعلى آله وصحبه ومن سار على نهجه واقتفى. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. وبعد، السلام عليكم ورحمة الله وبركاته. إن شاء الله ከአሱር በኋላ ባለችው በዚህ ሰዓት ማስታወሳችሁ ፈድሉ ተውሂድ በሚል ርዕስ ይሆናል። የተውሂድ ትሩፋት። አወለን ማ ማዕነ ተውሂድ፣ የተውሂድን ትሩፋት ከማውራታችን በፊት መጀመሪያ ተውሂድ ማለት ምን ማለት ነው? ተውሂድ ማለት ሉገተን ማዕናሁ መእኹዙን ሚን ወሐደ ሸይአ፣ አንድን ነገር አንድ አደረገ ከሚል የተያዘ ነው። ወሐደ ሸይአ አንድ አደረገ፣ አይ ጀዐለሁ ዋሂደን አንድ አደረገው ማለት ነው። ወስጢላሐን በዑለሞች ስምምነት ተውሂድ ብሎ ማለት ኢፍራዱላሂ ሱብሓነሁ ወተዓላ አላሁ ስብሓነሁ ወተዓላ መነጠል ነው። ቢልዒባዳ በኢባዳ መነጠል ነው። አላሁ ስብሓነሁ ወተዓላን በኢባዳ መነጠል ምን ይባላል? ተውሂድ ይባላል። ዒባዳ ብሎ ማለት ምን ማለት ነው? አላህን የምንነጥልበት ነገር ይህ ኢባዳ ብሎ ማለትስ ምን ማለት ነው? ኢባዳ ብሎ ማለት ዑለሞች ብዙ ገለጻ የሰጡት ሲሆን ከዛ ውስጥ ሸይኹል ኢስላም የጠቀሱት ዒባዳ ብሎ ማለት هو اسم جامع لما يحبه الله ويرضاه من الأقوال والأفعال الظاهرة والباطنة። ኢባዳ ብሎ ማለት አላህ የሚወደው ነገር በሙሉ ከንግግርም ከስራም ከስራችንም ውጫዊም ውስጣዊም ከሆኑ ከምናምንባቸው ነገሮች አላህ የወደደው ነገር በሙሉ ኢባዳ ተብሎ ይጠራል። ምን ምን ይመስል? ሶላትን ይመስል፣ ዘካን ይመስል፣ ጾምን ይመስል፣ ሐጅን ይመስል፣ መፍራትን ይመስል፣ ኸውፍ፣ ረጃ፣ ተወኩል፣ እነዚህ ሁሉ ዒባዳዎች ናቸው ማለት ነው። አንድ ነገር አላህ የሚወደው ነገር ነው፣ እሱ የሚወደው ነገር ነው፣ ዒባዳ ነው ከተባለ ይህንን ዒባዳ ለማንም አካል አሳልፎ መስጠት አይፈቀድም ማለት ነው። ፈድሉ ተውሂድን ከማውራታችን በፊት ተውሂድን የሚያሰርጹልን የቁርአን አንቀጾችን የተወሰነ ለማየት እንሞክራለን። እሱም ሱረቱ ነምል ከቁጥር 60 እስከ 65 ያሉ አንቀጾች ማንኛውም ሰው እነዚህን ቁርአን አንቀጾች ቢመለከታቸውና ቢያያቸው በትክክል ተውሂድን የሚያሰርጹ ናቸው። ቁርአን ሁሉም ተውሂድን የሚያሰርጽ ነው። አንዱ ካንዱ ግን ይለያያል። የቁርአን አንዱ ቁል ሁወላሁ አሐድ ከአያተል ኩርሲ እንደሚለየው ደረጃው አንዱ ከአንዱ እንደሚለያየው ሱረቱ ነምል ላይ ያለችው ከቁጥር 60 እስከ 65 ያለው የቁርአን አያ ተውሂድን በደንብ ለማስረጽ የሰው ልጅ እንዲረዳው ያደርጋል። ምክንያቱም እዚህ ጋር የተጠቀሰበት አገላለጽ አላህ ሱብሓነሁ ወተዓላ በምሳሌ እየገለጸልን ያለው እዚህ ቦታ ላይ ማለት ነው። ይህንን ይህንን አላደረግኩልህም ወይ ለምን እንዲህ ታደርጋለህ በሚል አይነት አገላለጽ ነው አላህ እየገለጸልን ያለው። ይህንን ሱሩ ብቻ ቀጥታ ሳይሆን በምሳሌያዊ አገላለጽ አላህ እየገለጸበት ያለበት ሁኔታ ስለሆነ ከቁጥር 60 እስከ 65 ያለችው ሱረቱ ነምል ላይ ተውሂድን ለማስረጽ በጣም ትልቅ ጥቅም አለ ብዬ ያሰብኳቸው ናቸው፣ እናያቸዋለን። አሁን ይህንን የቁርአን አንቀጽ በምንጀምርበት ሰዓት ሁላችንም ኢባዳ ብሎ ማለት ምን ማለት ነው ብለና፣ ተውሂድ ብሎ ማለት ኢፍራዱላሂ ሱብሓነሁ ወተዓላ ቢልዒባዳ ነው ብለናል። አላህ ሱብሓነሁ ወተዓላን በኢባዳ መነጠል ነው ብለናል። በኢባዳ መነጠል ነው ካል ይህንን የቁርአን አንቀጽ በምናይበት ሰዓት፣ ይህንን የቁርአን አንቀጽ በምንመለከትበት ሰዓት ሁላችንም ነፍሳችን ጥያቄ ነው አላህ የሚጠይቀው። ነፍሳችን ላይ ይህንን ጥያቄ እናቅርበው። ሁላችንም በዚህ እንዘጋጅ። መጀመሪያ አላህ የሚጠይቀው እኔን ነው ብለን እናስብ። ወደ ሌላ መጠቆምን ትተን እነከሌ እንደዚህ አይነት ሽርክ ለካ ይሰራሉ ይህንን ማለቱን ትተን ሁላችንም ይህንን የቁርአን አንቀጽ በማነብበት ጊዜ ነፍሳችንን እንጠይቅና ለምንጠይቀው ጥያቄ ደግሞ መልስ እንስጥ ለራሳችን ማለት ነው። ዝግጁ ነን ኢንሻአላህ? አላህ ጥያቄውን ጀመረ። ቁጥር 60 ላይ ሱረቱ ነምል አመን ኸለቀ ሰማዋቲ ወልአርድ፣ ሰማያትና ምድርን የፈጠረ ጌታ ማን ነው? ወአንዘለ ለኩም ሚነ ሰማኢ ማአን፣ ከሰማይስ ደግሞ ዝናብን ያወረደላችሁ ማን ነው? ጥያቄውን መልስ። ማን ነው? አላህ ነው። ፈአንበተ ቢሂ ሐዳኢቀ፣ በዚህስ ደግሞ አትክልትን ያወጣላችሁ ማን ነው? ዛተ በሕጀቲን፣ የውበት ባለቤት የሆነችን አትክልት ያወጣላችሁ ማን ነው? ማካነ ለኩም አንተንቡቱ ሸጀረሃ፣ እናንተ እኮ ልታበቅሉ ምንም ጉዳይ የላችሁም። ገበሬ እንደምታውቁት ይዘራል፣ ገበሬ ያርሳል፣ ይዘራል፣ ያጠጣል። ከዛ ውጭ ግን የተከላትን ፍሬ ማን ነው መዞ ሊያወጣት የሚችለው? ይህንን እየሰራ ያለ ጌታ ማን ነው? አላህ ነው አይደለም? አላህ ሱብሓነሁ ወተዓላ ይህንን ካለ በኋላ ዝም ብሎ አልተወም። ምን አለ? ጥያቄ ጠየቀ። አኢላሁም ማአላህ፣ ታዲያ ከአላህ ጋር የሚመለክ አምላክ አለን? ከአላህ ጋር እንደ አላህ እኩል የምታመልኩት ወይም ደግሞ በዚህ ስራ ላይ ሰባት ሰማያትን ሰባት ምድርን በመፍጠር ላይ አላህን ያገዘ አካል አለ ወይ? እንመልስ። ማንም የለም ማለት ነው። በል አላህ ሱብሓነሁ ወተዓላ ምን አለ? እንደዚህ የሚያደርጉ ሰዎች እያወቁ በልሁም ቀውሙን ያዕዲሉን፣ አላህና እነዚህን ተጋሪዎች እኩል የሚያደርጉ አሻራኪ የሆኑ በልሁም ቀውሙን ሙሽሪኩን ማለት ነው። አሻራኪ የሆኑ ህዝቦች ስለሆኑ ነው እንዲህ የሚያደርጉት አለ አላህ ሱብሓነሁ ወተዓላ። እንደሚታወቀው ሰማይ በሐዲስ እንደተነገረን 500 ዓመት ርቀቱ ያስኬዳል። 500 ዓመት። እኛ የሆነን ጣራ ለማስቀመጥ ስንት ምሰሶ እዚህ መስጊድ ላይ ስንት ምሰሶ አለ? እችን ጣራ ለማስቀመጥ አላህ ሱብሓነሁ ወተዓላ ሰባት ሰማያትን ሲገነባ ያለምንም ምሰሶ ነው ያደረጋቸው። ይህንን ማድረግ የሚችል አለ ወይ? በዚህ ላይስ አላህን የረዳ ማን አለ? መላኢካው ጅብሪል ረድቶታል፣ ጅን ረድቶታል፣ ወልይ ረድቶታል። ማን የረዳው አላህን? ማንም የረዳው የለም። ታዲያ ለምንድን ነው አላህ ላይ የምታጋሩት ነው ዋናው ጥያቄ። አላህ ላይ ለምን ታጋሩበታላችሁ? ማጋራት የሚለውን ሽርክ የሚለውን ቃል ስንሰማ አብዛኞቻችን ገጠር ነው የምናስበው። አይደለም፣ ገጠር ብቻ አይደለም፣ እዚሁ ተቀምጦ የሚያሻርክ አለ። አንተ አንድን ሰው እንደ አላህ እኩል የምትፈራው ከሆነ እያሻረክ ነው። የሰው ልጅ ይከበራል። ነቢዩ ሰለላሁ ዐለይሂ ወሰለም የሽበት ባለቤት የሆነ ሙስሊም በሙሉ ይከበራል ብለው ተናግረዋል።
ማንኛውም ትልቅ ሰው የሆነ ትልቅ ከታላላቆችን ያላከበረ ለታናናሾች ያላዘነ ከኛ አይደለም፣ የኛ አይደለም፣ ከኛ አይደለም ብለው ተናግረዋል። በማክበር ስም ግን ሽርክ ይፈጸማል። ይህንን ነው ልንጠነቀቅ የሚገባው። በዚህ ነገር ላይ አላህ የረዳው የሌለ መሆኑን ካመናችሁ ለምንድን ነው በአላህ ላይ የምታጋሩበት? አሁንም ጥያቄውን ቀጥሏል አላህ ሱብሓነሁ ወተዓላ። እያንዳንዱ የሚጠየቀውን ጥያቄ ለራሳችን እንመልስ ብያለሁ። ራሳችን ጠይቀን ለራሳችን እንመልሰው። ይህንን ስናደርግ ነው እንትን የምንለው። አላህ ሱብሓነሁ ወተዓላ ምን አለ? أمن يجيب المضطر إذا دعاه። አይ ያለፍኩታል። أمن جعل الأرض قرارا፣ እችን ምድር የተረጋጋች ያደረጋት ማን ነው አለ አላህ ሱብሓነሁ ወተዓላ። ምድር ማን የተረጋጋ ያደረገው? በምድር ላይ በምንሄድበት ጊዜ መሬት መንቀጥቀጥ ይከሰታል። እንዲህ አይነት ነገር ይከሰታል። እንዳይገለበጥ ያደረገው፣ ተረጋግቶ እንዲቆም፣ ሁሉም ሀጃውን እንደፈለገ እንዲፈጽም ያደረገው ጌታ ማን ነው? ይህንን ያደረገ አካል ማን ነው? ወጀዐለ ኺላለሃ አንሃረን፣ በእነዚህ ምድር መካከሎች ደግሞ ወንዝን ያደረገስ ማን ነው? ወንዝ እንደምታውቁት ውበት ነው። ወንዝ ዳርቻ እንዲሁም አብዛኛውን ጊዜ መዝናኛዎች ምናምን ይሰራሉ። ይህንን ውበት ያደረገላችሁ በመካከል ይህንን ነገር ያደረገ ጌታ ማን ነው ያለ አላህ ይጠይቃል። ወጀዐለ ለሃ ረዋሲየ፣ ተራራንስ ያደረገለት ተራራን የተከለ ጌታ ማን ነው? ወጀዐለ ለሃ ረዋሲየ ወጀዐለ በይነል በሕረይኒ ሓጂዛ፣ በሁለት ባህሮች መካከል ጋራጅን ያደረገ ጌታ ማን ነው ይላል አላህ። ይሄ ሱረቱ ረሕማን ላይ እንዳለው መረጀል በሕረይኒ የልተቅያን በይነሁማ በርዘኹን ላ የብግያን እንደሚለው ነው። ሁለት ባህሮች እንደሚታወቀው አንዱ ጨዋማ ነው፣ አንዱ ደግሞ ጣፋጭ ነው። ሁለቱም ግን የሚገርመው ነገር ምንም አይቀላቀልም። ጎን ለጎን ሆን ታዩታላችሁ፣ ሆን ጎን ለጎን ታዩታላችሁ፣ ከለሩም ይለያያል። ሁለቱ አንዱ አንዱን አልፎ መሄድ አይችልም። አንዱ ጨዋማ ነው፣ አንዱ እንትን ነው። እዚችው ላይ እንዳለች መስመሯ ላይ እንዳለች ይሄኛው ስትቀምሰው ጨዋማ ነው፣ ይሄኛው ደግሞ ጣፋጭ ነው። በመካከል እንዲህ ስትዳስስ ምንም ጋራጅ የለም። የማን ችሎታ ነው ይሄ? ይሄንን ማድረግ የሚችል የትኛው ሳይንቲስት፣ የትኛው የፈጠራ ባለቤት ነው ይሄንን ማድረግ የሚችለው? ታዲያ ይሄንን ማድረግ ይሄንን ሁሉ የሚያደርግ ጌታ ብቻውን ሊመለክ አይገባም? በሱ ላይ ሊጋራበት ይገባል ወይስ የምታጋሩባቸው አካላቶች እዚህ ላይ ተሳትፎ አላቸው? በምሳሌ አገላለጽ ነው አላህ እየገለጸ ያለ የሰው ልጅ እንዲረዳ አድርጎ ማለት ነው። አኢላሁን ማአላህ። አሁንም አላህ ሱብሓነሁ ወተዓላ ምን አለ? ከአላህ ውጭ አብሮ የሚመለክ ጌታ አለን? አብራችሁ የምታመልኩት ያገዘው ጌታ አላህን ያገዘው ጌታ አለን? በል አክሰሩሁም ላ ያዕለሙን፣ በል አብዛኞቻቸው ማያውቁ ህዝቦች አላዋቂ ህዝቦች ናቸው አለ አላህ ሱብሓነሁ ወተዓላ። አሁንም ቀጠለና አላህ ሱብሓነሁ ወተዓላ አመን ዩጂቡል ሙጠር አለ። አመን ዩጂቡል ሙጠር፣ የተቸገረን ሰው የሚረዳው ማን ነው? ችግር ጭንቅ ጥብብ ያለውን ሰው የሚረዳው ጌታ ማን ነው አለ አላህ ሱብሓነሁ ወተዓላ። አመን ዩጂቡል ሙጠረ ኢዛ ደአሁ፣ በለመነው ጊዜ የለማኝን ዱዓ የሚቀበል ጌታ ማን ነው? ኢዛ ደአሁ ወየክሽፉ ሱአ ወየጅዐለኩም ኹለፋ አልአርድ። ወየክሽፉ ሱአ፣ መጥፎን ነገር ከሱስ የሚያስወግድለት ማን ነው? ወየጅዐለኩም ኹለፋ አልአርድ፣ በመሬት ላይ በምድር ላይ ተተኪዎች ያደረጋችሁስ ማን ነው ይላል አላህ ሱብሓነሁ ወተዓላ። የጨነቀው ጭንቅ ጥብብ ሲለው አላህ ሲላችሁ የምትለምኑት ማንን ነው? ሙሽሪኮች በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ያሉ ሙሽሪኮች ያጋራሉ። ነገር ግን ጭንቅ ጥብብ ሲላቸው የሚለምኑት አንድ አላህም ብቻ ነበር። ለዚህም በባህር ላይ በሚሄዱበት ጊዜ እነዛ አማልክቶች የተከሉት በተምር ጠፍጥፎ የሰሩት ጣዖት የሚያመልኳቸው ደጋግ ሰዎች ናቸው ብሎ የሚያመልኳቸው የሚገዘቱባቸው ሰዎች እነዛም በሙሉ አይጠሩ። 360ውን ጣዖት ይተውና ማንን ይጠራሉ? አንድ አላህን ይጠራሉ። ቀጥታ አላህ ያ ረብ ነው የሚሉት። የብስን ይህንን ባህር አሻግሮ ለቀቅ ሲያደርጋቸው ደግሞ ተመልሶ ማጋራት ይጀምራሉ። የሰው ልጅ ባህር ይሄ ነው። አላህ ሱብሓነሁ ወተዓላ ግን እንጊዜ አገናዝበን እንድንመለስ ይኸው በቁርአኑ እየነገረን ያለው። ታዲያ ይህንን ያደረገ ጌታ አኢላሁም አላህ፣ ከአላህ ውጭ አብሮ የሚመለክ ጌታ አለን?
ከአላህ ሌላ አብሮ የምታመልኩት ጌታ ጭንቅ ጽብብ ሲለው የሚመልስ የቸገረውን የሚረዳ የሆነ ጌታ አማልክት አላችሁን? ያ ከሆነ አብራችሁ አምልኩ። እኔ እንደኔ የሚሰራ ከሆነ፣ እኔ የሰራሁትን አይነት የሚሰራ ከሆነ፣ መልስ የሚሰጣችሁ ከሆነ፣ ስትጣሩ ዱዓችሁን የሚሰማችሁ ከሆነ አድርጉት እስኪ ይላል አላህ ሱብሓነሁ ወተዓላ። ተዓላ አላሁ አማ ዩሽሪኩን፣ አላህ እነዚህ አሻራኪዎች ከሚያሻርኩት ጠራ ይላል አላህ ሱብሓነሁ ወተዓላ። አሁንም የሱረቱ ነምል አንቀጽ አላለቀም። አላህ ምን ይላል? አመን የብደኡል ኸልቀ፣ ፍጥረትን የጀመረው ማን ነው አለ አላህ። መፍጠርን የጀመረው የሰውን ልጅ መፍጠር የሚባል ነገር የጀመረ ማን ነው? እነዚህ የምታጋሩባቸው ሰዎች እኮ አይደለም የሰውን ልጅ ሊፈጥሩ ዝንብን መፍጠር አይችሉም። ከነፍሳት ትንሽ የሆነችውን ዝንብን እኮ መፍጠር አይችሉም አለ አላህ። መፍጠር አይችሉም። ሰውም ሆነ ጂንም ሆነ ሷሊሁም ሆነ ወልዩም ተቅዩም ሁሉም ተሰባስቦ አንዲትን ዝንብ ልፍጠር ቢል አይችልም፣ አይችልም። የዝንብ ቅርጽ ያለውን የሆነ ድንጋይ ነገር ሊሰሩ ይችላሉ። ሩህስ ማን ነው የሚያስገባባት? ማን ነው የሚችለው? ሩህን ማን ነው የሚያስገባት? እንድትበር እንድትንቀሳቀስ ማን ሊያደርጋት ይችላል? የዓለም ጠበብት በሙሉ ቢሰባሰብ ይህንን ሊያደርግ አይችልም። ማንም አይችልም። አላህ ስብሓነሁ ወተዓላ አኢላሁን ማአላህ፣ ታዲያ ከአላህ ውጭ ለምን ታመልካላችሁ? ለምን ታጋራላችሁ? ከአላህ ሌላ የሚመለክ አምላክ አለን ይላል። መልሱ መልሱን፣ አሁንም መልሱ። ይህንን ባየነው መልኩ ይህንን ማድረግ የሚችል ከሆነ፣ የሚችል ካለ ጥሩ፣ የሚችል የለም ከሆነ መልሳችሁ ግን ለምን ታጋራላችሁ? ለምን እናጋራለን? አላህ ስብሓነሁ ወተዓላ ይህንን ካለ በኋላ ምን አለ? ቁል በላቸው፣ በላቸው ሙሐመድ ሆይ ሃቱ ቁል ሃቱ ቡርሃነኩም إن كنتم صادقين፣ ከእውነተኞች ከሆናችሁ እስኪ መረጃችሁን አምጡ። እንዳለ ይህን የሚሰራለ እንዲሚያደርጋለ የምትሉ ከሆነ መረጃችሁን አምጡ እንቀበላችሁ በላቸው። መረጃ አምጡና እንቀበላችሁ፣ እውነተኞች ከሆናችሁ መረጃችሁን አቅርቡ ይላል። በዚህ ላይ ማንም እስካሁን በጠቀስናቸው ነገሮች በሙሉ ማንም ከአላህ ውጭ የሚሰራ የለም ይሄንን ነገር። ይህ ከሆነ ለምንድን ነው የምናጋራው? ከአላህ ውጭ ኢባዳን ቆራርሰን የምንሰጠው ለምንድን ነው? አላህ ስብሓነሁ ወተዓላ ይቺ አንገትን ዝቅ ከማድረግ ጀምሮ ሱጁድ እስከ ማድረግ ድረስ ያለችው መብት ለአላህ ናት። ለምን ለሰው ትጎነበሳለህ? ሰው ማክበር አለ። አላህም ሰው ማክበር ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሱ እንደተናገሩት ታላላቆቻቸውን ታላላቁን ያላከበረ ለታናናሹ ያላዘነ ከኛ አይደለም ብለው ተናግረዋል። ሰውን ማክበር በሚል ስም ግን ጉንብስ ቀና የሚል ሰው ታገኛለህ። ለምን? አንገትህን ዝቅ ከማድረግ ጀምሮ ሱጁድ እስከምትደፋባት ያለችው ነገር የአላህ ናት። ለማንም አትስገድ፣ ለማንም አታጎንብስ። ይህ ኢባዳ ነው። መፍራት፣ ተወኩል፣ ረጃ፣ እነዚህ መመካት የሚባሉ ነገሮች በሙሉ የአላህ መብቶች ናቸው። ከነዚህ ቆራርሰህ ለማንም ለአንድም አካል እንዳትሰጥ በምሳሌ ገለጸልየው፣ በምሳሌ አስረዳና አላህ ሱብሓነሁ ወተዓላ አለ ካልነ ማስረጃችሁን አምጡ ብሏል አላህ ሱብሓነሁ ወተዓላ። ማስረጃ ማቅረብ ነው። የለም ካልነ ግን ተውሂዳችንን እንያዝ። አላህ ሱብሓነሁ ወተዓላ ምድር ላይ በጣም የሚወደውና እንዲፈጸም የሚፈልገው ነገር ቢኖር ተውሂድ ነው። በብቸኝነት መመለክ ነው። አላህ ምድር ላይ የሚጠለው ቆሻሻ አስጠያፊ ስራ ብሎ ማለት ደግሞ ሽርክ ነው፣ ሽርክ ነው። ይህ ከሆነ አላህ የሚወደውን ስራ በተውሂድ ለምን ወደ እሱ አንቃረብም? ፈድሉ ተውሂድ የሚለውን ስናይ ኢንሻአላህ ወደ ተውሂድ የሚያቃርቡ ነገሮች እናያለን። ከዛም አላህ ሱብሓነሁ ወተዓላ ምን ይላል? ቁል በላቸው ሙሐመድ ሆይ ላ ያዕለሙል ገይበ ቁል ላ ያዕለሙ መን ፊ ሰማዋቲ ወልአርድ፣ በሰማይም ያለ በምድርም ያለ አንድም የሚያውቅ የለም በላቸው። ምንን ነው የማያውቁ? በምድርም በሰማይም ያሉት የማያውቁት ነገር ምንድን ነው? አላህ ምን አለ? አልገይበ ኢለላህ። እችን ከአላህ ውጭ ገይብን የሚያውቅ የለም አለ። ኢስቲስናኡል ሙንቀጢ ይሏታል። እችን ቆራጭ የሆነች እስቲስና ናት። ቆራጭ የሆነ እስቲስና ነው። እስቲስና ማለት የሆኑ ነገሮች ላይ ተዘርዝሮ ተለይቶ የወጣ ማለት ነው። ተለይቶ የወጣ ነገር ማለት ነው። በሰማይም ያለ በሰማይ ማን አለ? መላኢካዎች አሉ። በምድር ማን አለ? ነብያቶች፣ ሩሱሎች፣ አውሊያዎች፣ ወልዮች አሉ አይደል?
አላህ ግን በሰማይም በምድርም ያለ አንድም የሚያውቅ የለም። ምንን? ገይብን የሚያውቅ የለም አለ፣ የሩቅ ሚስጥርን። ስንት ሰው የሚሞግታል አሁን ይሄንን ነገር? ስንት ሰው የሩቅ ሚስጥር አውቃለሁ ይላል። የሉም እንዲህ አሁን አሉ። ሰው ጭንቅ ሲጥብጥብ ሲለው የሚሄድባቸው ምኖች ናቸው እነዚህ? አላህ የሚጨነቅ የጠበበው መልስ የሚሰጥ የለም ከኔ በስተቀር እያለ፣ የሩቅ ሚስጥርን የሚያውቅ ከኔ በስተቀር የለም እያለ፣ ኢንሻአላህ ልጅ ሰጠናሃል፣ ኢንሻአላህ አንቺ ከዛሬ ዓመት በኋላ ይህንን ትወልጃለሽ፣ ወንድ ትወልዳለህ፣ ሴት ትወልዳለህ፣ ከዛሬ ዓመት በኋላ ልጅ ይሰጥሃል ሲለው አምኖ መርሐባ ብሎ ይቀበላል። ይሄ ከሆነ በዛሬ ዓመት እንደዚህ ይዤ እመጣለሁ የሚላለ። ለምንድን ነው ይሄ የሚሆነው? የአላህ ኢባዳ ለምን ተቆራርሶ ይሰጣል? አላህ እየነገረን ማንን እንቀበል? ቁርአን እኮ እንደምታውቁት ሁሉም ለቤቱ እቃ በሚገዛበት ጊዜ ፍሪጅ ለምሳሌ ፍሪጅ ግዙ፣ ቴሌቪዥን ግዙ፣ ምን ይሰጣችኋል? አብሮ manual አለው አይደል? Manual አለው አይደል? Manual instruction አለው፣ ትዕዛዝ አለው አይደል? ይህ ትዕዛዝ ምንድን ነው? ይህንን ፍሪጅ በዚህ ቦታ ላይ ከሰካኸው ይቃጠልብሃል፣ እዚህ ላይ እንዳታደርገው፣ ዋቱ ይሄን ያህል ነው፣ ተለክቶ የመጣ ነገር ነው። ያችን ሰውየው በጥንቃቄ አንብቦ ይጓዛል። የሰው ልጅሳ የሰው ልጅን የመሰለ ታላቅ ፍጡርን አላህ ፈጥሮ ወለቀድ ከረምና በኒ አደም ብሎ አላህ ታላቅ ፍጡርን ፈጥሮ ዝም ብሎ ልቅ የሚተው ይመስለናል? Manual አለ። Manual ኡ ምንድን ነው? ቁርአን ነው። የተከበረው የአላህ ከላም ቁርአን ነው። ቁርአን ደግሞ ይኸው እየነገረን ነው። ማን ነው ይህን ማድረግ የሚችል? ለምን ይህንን አታመልኩም? እስኪ የሚችሉ ከሆነ ይህን ያድርጉ። ከአላህ ውጭ ያለ በሙሉ በሰማይም በምድርም ያለ ማንም የሚያውቅ የለም። ይህን ሁሉ እያለን ለምንድን ነው ከአላህ ውጭ የምናጋረው? ቆም ብለን ራሳችንን እንፈትሽ። አላህ ስብሓነሁ ወተዓላ ቁ አንፉሰኩም ወአህሊኩም ናራን ያለ ነፍሳችሁን ማጥራት ብቻ ሳይሆን ለቤተሰቦቻችሁም ደግሞ ማሰብ አለባችሁ። አብዛኛው ሰው ቤተሰቡ ገጠር ነዋሪ ነው። ገጠር ላይ ደግሞ የሚፈጸሙ ሽርኮችን ታውቃላችሁ። ስንት ነገር ይደረጋል። ወላሂ በጣም የሚያሳዝን ነገር ይደረጋል። ይሄ ሁሉ ነገር እያለ ዝም ብሎ ዘይሮ የሚመጣ ሰው አለ። ለምን? በሄድክበት አጋጣሚ እናቴ ሆይ አባቴ ሆይ አጠራርም ሂክማ አለው፣ ስትናገርም ሂክማ አለው። በጥበብ ተጣራ። አላህ ስብሓነሁ ወተዓላ እኔ ጌታ ነኝ ያለውን ፊርዓውንን የሱ ወንጀል ቢደምር ለዓለም ሕዝብ የሚያዳርሰውን ፊርዓውን ሙሳና ሃሩንን ሲልክ አላህ በጥበብ ተጣሩ ነው ያላቸው። ለይነን ቀውለን ለይነን ያላቸው፣ ለስለስ ያለ አንደበት። ዛሬ ሂዶ እናቱ ስታጋራ ስታሻርክ ያያትን አንቺ ደግሞ ዞር በይ እያለ የሚያመናጭቃል። ይሄ ምንድን ነው እያለ አይደለም። ሂክማ አደብ አለው አላህ ሱብሓነሁ ወተዓላ። እንዲመለሱ ነው የፈለግነው ወይስ ምንድን ነው? ሰው እንዲመለስ ከሆነ አጠራርህም ስርዓት ሊኖረው ይገባል። ወደ አላህ መንገድ ስትጣራ ስርዓት ሊኖረው ይገባል። ወደ አላህ የመንገድ አጠራራችን ነብዩ ሰለላሁ ዐለይሂ ወሰለም ተጣርቶ አሳይቶናል። እሳቸው በሄዱበት መንገድ እንሂድ፣ ፈላህ እንወጣለን፣ ሰው እናተርፋለን። በዚሁ አጋጣሚ ገጠር ላይ ዘመድ ያላችሁ ሰዎች አላህ ሱብሓነሁ ወተዓላ ግልጽ ቁርአን ላይ የተናገረው ነው። ገጠር ላይ ሽርክ አለ። አልአዕራቡ አሸዱ ኩፍረን ምን ይላል? ወኒፋቃ። ገጠሬዎች ገበሬዎች አብዛኛው የገጠር ነዋሪ የሆኑት አሸዱ ኩፍረን ወኒፋቃ ወደ ክህደትና ወደ ኒፋቅ ለኒፋቅ ለዚህ ነገር የበረቱ ናቸው ይላል አላህ ሱብሓነሁ ወተዓላ። ለምንድን ነው ይህን የሚሆነው ብሎ ተመለን ዞር ብለን እንመልከት። ይህ የሚሆንበት ምክንያት ምንድን ነው? ሐቅ አብዛኛውን ጊዜ ገጠር ላይ አይደርሳቸውም፣ ትምህርት አይደርስም። ከተማ ላይ እንደምታዩት ነው። ቀን በቀን ዳዕዋ ነው። ቀን በቀን የተውሂድ ዳዕዋ፣ ሁሉም ነገር ይሰጣል። በተለያየ መንገድ ይደርሳል። ሐቁ ለተለያዩ ሰዎች ይደርሳል። ገጠር ላይ ግን ይሄ አይገኝም። እዚህ ያለ ገጠር እዚህ ያለ የከተማ ልጅ ገጠር ላሉት ቤተሰቦቹ ማሰብ አለበት። የራሱን እንትን ብቻ አይደለም ማሰብ ያለበት፣ ራሱን ከእሳት ማውጣት ብቻ አይደለም፣ ገጠር ላይ ላሉት እሰቡ። መርሃባ። ቀጣይ ፈጠን ፈጠን አድርገን ለማየት የምንሞክረው ፈድሉ ተውሂድ ይሆናል ማለት ነው። ይህንን ካየን ተውሂድ ይህን ያህል ደረጃ ያለው መሆኑን ካወቅነ፣ ተውሂድ ይህን ያህል በእስልምና ይህን ያህል ደረጃ ያለው መሆኑን ካወቅነ ትሩፋቱሳ ምንድን ነው? ይህንን ነገር ካደረግን እንደው ኢባዳ የሚባልን ነገር ብቻ ለአላህ ካደረግን፣ ለአላህ ከሰጠነ፣ ኢባዳ ለአላህ ብቻ ከሰጠነ፣ በአላህ ላይ አንድንም አካል ካላጋራነ፣ አንዲትንም ኢባዳ ዝቅ አንገት ዝቅ ከማድረግ እስከ ስጁድ እስከ መውረድ ያለችውን ለአንድም አካል ካልሰጠነ ምንድን ነው የምናገኘው?
ትሩፋቱስ ምንድን ነው የሚለውን ነገር እናያለን። አንደኛ الأمن التام في الدنيا والآخرة፣ ሰላም እናገኛለን። ሰላም በዱንያም በአኼራም ሰላም ያገኛል ሰውየው። አኼራ ላይ ከምን ሰላም ይሆናል? አሳሳቢ ከሆነው አስፈሪ ከሆነው የጀሃነም ቅጣት ሰውየው ነፃ ይሆናል። ተውሂድን ያለውን ሰው አላህ ስብሓነሁ ወተዓላ አይቀጣም። الأمن التام في الدنيا፣ ዱንያ ላይ ሳ ከምንድን ነው ሰላም የሚሆነው? እንደምታውቁት የሚያሻርክ ሰው ለምሳሌ አንድን ሰው አክብሮ ትልቅ ሰው ናቸው እሳቸውማ እንዲህ ያደርጋሉ እንዲህ ያደርጋሉ እያለ ክቦ የያዛቸውን ሰውዬ ማታ ከቤቱ ቁጭ ይልና ዛሬ እንዲሁ አስከፍቻቸው፣ እንዲሁ የድንጋይ ማዕት ባላኩብኝ፣ እንዲህ ባላደረጉኝ፣ ዛሬ እንደዚህ ጠፋሁኝ፣ እንደዚህ ብያቸው ነበር እያለ ሲጨነቅ ያድራል። ከአላህ ውጭ አላህ ተውሂድ ያለው ሰው እሳ ምንድን ነው የሚለው? ማንም በማንም ላይ ከሩቅ ምንም ነገር ማድረግ አይችልም። አላህ ተናግሯል። ማንም አይችልም። ጅንም የሰው ልጅም ቢሰባ ምንም ማድረግ አይችልም። ተውሂድ ያለው ሰው በአላህ ላይ ተወኩል ይጨምራል። ሁለተኛ ተውሂድ ያለው ሰው ሁለተኛው ድኹሉል ጀና፣ ቅያመ ሌሉ፣ ተሐጁዱ፣ ተርሓዊው ይህ ሁሉ የሚደረገው ነገር አንድ ዓላማ ነው፣ ጀነትን ለማግኘት፣ ጀነትን ለማግኘት ነው አይደለም? ጀነትን ለማግኘት አላህ ሱብሓነሁ ወተዓላ በዚህ በተውሂድ ምክንያት የምትወደውን ጀነት፣ ስፋቷ ሰማያትና ምድርን የሚያክለውን ጀነት አላህ ይሰጥሃል። ለዚህም ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? መማተ የሞተ ሰው ላ ዩሽሪኩ ቢላሂ ሸይአ በአላህ ላይ አንድንም አካል ሳያጋራ የሞተ ሰው ደኸለል ጀና አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ጀነት ገባ፣ በእርግጥም ጀነት ገባ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ በአላህ ላይ ካላጋራህ ነቢዩ ይኸው ጀነት ገባ እያሉ ነው። ምን ፈልገውን ጀነት? በአላህ ላይ አጋርተህም ቅጣት ነው የሚጠብቅህ ዘላለም ዓለም እድሜህን። አንዲት ቃል ከንግግር አንዲት ቃል ትሁን። የሽርክ ክፋቱ ተውሂድ አሳሳቢነቱ ይሄ ነው። እኔ ተውሂድ አያሰጋኝም አልሐምዱሊላህ ደህና ነኝ አይባልም። ከኛ በላይ ነቢዩላህ ኢብራሂም ኸሊሉ ረሕማን የሆኑት ነቢዩላህ ኢብራሂም ምንድን ነበር ያሉት? ወጅኑብኒ ወበኒየ አን ነዕቡደል አስናም፣ እኔንም ልጆቼንም ጣዖታትን ከመገዛት ጠብቀን፣ እኔንም ልጆቼንም ጣዖታትን ከመገዛት ጠብቀን። ኢብራሂም ዓለይሂ ሰላም ታላቁ ነቢይ፣ አላህ ከነቢያት ወዳጅ አድርጎ የመረጣቸው የአላህ ነቢይ ይህንን ካሉ እኛና እናንተማ ተውት። ማን ነው ከሽርክ እኔ ነፃ ነኝ የሚለው? ይልቅ አላህ እንዲጠብቀን ዱዓ ማድረግ ነው። አላህ እንዲጠብቀን ከሽርክ ዱዓ ማድረግ እንጂ ማንም እኔ ከሽርክ ነፃ ነኝ ሰላም ነኝ ብሎ ደረቱን መንፋት የለበትም። ሽርክ ያለ ገጠር ላይ ነው እያለ ሽርክን ገጠር ላይ ብቻ እንትን ማለት የለበትም። ሶስተኛው ከጀነት መግባት ብቻ ሳይሆን ጀነት እንደምታውቁት ጀነት የሚገባው እሳት ላይ ተቀጥቶ ጀነት የሚገባም አለ። ይሄ ብቻ ከሆነ ተባለ እንደማንቀርበው ሁሉ እሳትም ሐራም የተደረገባትን ነገር አትቀርብም። ሐራም አድርጎባታል። ማን? መን ቃለ ላኢላሃ ኢለላህ፣ ላኢላሃ ኢለላህ ያለ ሰው፣ ላኢላሃ ኢለላህ ያለ ሰው ምንድን ላኢላሃ ኢለላህ ማለት ብቻ አይደለም የሚፈለገው። ላኢላሃ ኢለላህ ማለት ብቻ ሳይሆን ላኢላሃ ኢለላህማ የሰው ልጅ ሲዘክር ይውላል እኮ አይደል? ዚክር ሲያደርግ ቀልብህን ሰብስበህ በዚህም ደግሞ የአላህን ውዴታ ፈልገህበት የብተጊ ቢዛሊከ ወጅህ አላህ የአላህን ውዴታ ፈልጎበት ላኢላሃ ኢለላህ ያለ ሰው ደከለ ምንድን ነው ኻሊሰተን ሚን ቀልቢሂ ይህንን ያለ ሰው አላህ በእሳት ላይ እርም ያደርግበታል። ላኢላሃ ኢለላህን መጀመሪያ ከቀልብህ ኻሊሰተን ሚን ለአላህ ፈልገህ ለማለትህ የላኢላሃ ኢለላህን ትርጉም ማወቅ ያስፈልጋል። ትክክለኛ ማወቅ ያስፈልጋል። ላኢላሃ ኢለላህ ማለት ምን ማለት ነው? ላኢላሃ ኢለላህ ማለት አብዛኞቻችን እንደምናውቀው ከአላህ ውጭ ጌታ የለም ማለት አይደለም። ከአላህ ውጭ ጌታ የለም፣ አዎ። ነገር ግን ምን ማለት ነው? ትክክለኛ ተፍሲሯ ላ ማዕቡደ ቢሐቂን ኢለላህ፣ ከአላህ ውጭ በሐቅ የሚመለክ ጌታ የለም ብለህ ትመሰክር ነው። በሐቅ የሚመለክ ጌታ የለም። ምክንያቱም በሐቅ ስትል በውሸት የሚመለኩ ጣዖታን፣ በውሸት የሚመለኩ ድንጋይ፣ ዛፍ፣ በውሸት የሚመለክ ጅን፣ ይሄ ሁሉ ነገር ይወጣልሃል ማለት ነው። ይህንን ኻሊሰተን ላኢላሃ ኢለላህን ከቀልቡ ያለ ሰው የውመል ቂያማ እሳት ላይ ሐራም ይደረጋል።
ስለዚህ ይህንን ነገር በማሰብ ተውሂዳችንን ልናጠራ ይገባናል። የተውሂድ አሳሳቢነት ከባድ ነው። አራተኛው አምስተኛው ጥቅሙ የተውሂድ ፈድሉ ተውሂድ አምስተኛው ነይሉ ሸፋአቲ ነብይ ሰለላሁ ዐለይሂ ወሰለም፣ የነቢዩን ሰለላሁ ዐለይሂ ወሰለም ሸፋአ ማግኘት። ይሄ ሁሉም የሚመኘውና የሚፈልገው ነገር ነው። ሸፋአ ማግኘት ይወዳል የነቢዩን ሰለላሁ ዐለይሂ ወሰለም። አብዛኛው ሰው የነቢዩን ሸፋአ በቃ ይሞግታል። ነቢዩ ሰለላሁ ዐለይሂ ወሰለም ሸፋአ ማግኘት ይወዳል። ተውሂድ ያለው ሰው ይህንን ያገኛል፣ ይህንን ያገኛል። የነቢዩ ሰለላሁ ዐለይሂ ወሰለም ሸፋአ የሚገኘው ቀጥታ ነቢዩን መለመን አይደለም። አብዛኛው ሰው ሸፋአን የነቢዩ ስልጣን ነው፣ ሸፋአ የሚያደርጉት እሳቸው ናቸው ትልቁን ሸፋአ የሚያደርጉት ሲባል ያ ረሱላላህ ሸፋአ ይሁኑኝ የሚላለ እንዲሁም በብዙ ነገሮች የተሰራጫለ ሸፋአ ይሁኑኝ ሸፋአ ይሁኑኛ ያ ረሱላላህ ምናምን እየተባለ የተደረገ ነገር አለ። ይሄ ሁሉ ስህተት ነው። ቀጥታ ነብዩ አይጠየቁም። ምክንያቱም አላህ ሱብሓነሁ ወተዓላ ምን ይላል ቁርአን ላይ? መን ዘ ለዚ የሽፈዑ ዒንደሁ ኢላ ቢኢዝኒህ፣ ከአላህ ውጭ ማን ነው? መን ዘ ለዚ የሽፈዑ ዒንደሁ ኢላ ቢኢዝኒህ፣ ማን ነው ሸፋአ የሚያደርገው ከአላህ ዘንድ ያለሱ ፍቃድ? መላኢካም ሆነ ነቢዩ ሰለላሁ ዐለይሂ ወሰለም ማንም ሆነ ያለ አላህ ፍቃድ ሸፋአ ማድረግ የሚችል ኸልቅ የለም። አላህ ሲፈቅድ ነው። አላህ ሲፈቅድ ከሆነ ሸፋአንም ቢሆን ማን እንጠይቃለን ማለት ነው? አላህ ሱብሓነሁ ወተዓላ። ያ ረቢ አላህ ነቢዩን ሰለላሁ ዐለይሂ ወሰለም ሸፋአ ለእኔ አድርግልኝ። ነቢዩን መለመን ከሆነ ቀጥታ ሸፋአውን ከለመንክ ሽርክ ነው፣ አይቻልም፣ አይፈቀድም። ነቢዩን መለመንም አይፈቀድም በዚህ ነገር ላይ ማለት ነው። ሌላው መግፊረቱ ዙኑብ፣ ወንጀሎች በሙሉ ጥርግ አድርጎ አላህ ሱብሓነሁ ወተዓላ ይምርልሃል። አላህ ሐዲስ አልቁድሲ ላይ ምን ይላል? የብነ አደም፣ አንተ የአደም ልጅ ሆይ ይላል፣ ኢነከ ለው አተይተኒ፣ አንተ እኮ ወደ እኔ ብትመጣኝ፣ ቢቁራቢል አርዲ ኸጣያ፣ መሬትን ሊሞላ በሚችል ወንጀል ሰርተህ፣ መሬትን አዳርሰህ መሬትን ሊሞላ በሚችል ወንጀል ሰርተህ ወደ እኔ ብትመጣኝ ይላል አላህ ሱብሓነሁ ወተዓላ ሐዲስ አልቁድሲ ላይ፣ ثم لقيتني፣ ከዛም እኔም ብትገናኘኝ ምንድን لا تشرك بي شيئا፣ በእኔ ላይ አንድንም አካል ነቢይንም ሳታጋራብኝ፣ በእኔ ላይ ወልይ የሚባልንም አካል በእኔ ጋር እኩል መብት ሳትሰጥ ሳታሻርክብኝ፣ በእኔ ላይ ዛፍ ድንጋዩን ሁሉ ነገር ጅንንም ማንንም አካል ሳታሻርክብኝ ከመጣህ ምን አለ አላህ ሱብሓነሁ ወተዓላ? لقيتني لأتيتك بقرابها مغفرة፣ እኔ ደግሞ መሬትን ሊሞላ በሚችል መሀርታ ይዤልህ እመጣለሁ። የተውሂድ ትሩፋት ነው። ይህን ሁሉ የሚያገኘው ማን ነው? ተውሂድ ያለው ሰው ነው። ተውሂዳችን እናጥራ። ተውሂድ የሌለው ሰው ዘላለም ዓለም መክሰር ነው። አላህ ሱብሓነሁ ወተዓላ ተውሂድ የሌለውን ሰው፣ ሽርክን ያሻረከበትን ሰው ዘላለም ዓለም ማንም ነብዩም አያድኑህም። ሽርክን ካሻረክ ወላጅ አባትህ አያድንህም። ማንም የሚያድንህ የለም። ማንም ኸልቅ ዓለም ቢሰባሰብ ሸፋ አላድርግ ብሎ አንተን ማንም ያድንህ የለም። ምንን ከፈጸምክበት የአላህን መብት ቆርሰህ ለሌላ አካል ከሰጠህ። ሌላው ይህንን ውድ የሆነውን ተውሂዳችንን ሊያሳጣን የሚችል ነገር ምንድን ነው? ሽርክ ነው። የታወቀ ነው። የተውሂድ ተቃራኒ ሽርክ ነው። ሽርክ አጠር ለማድረግ ያክል هو صرف الشيء من أنواع العبادة ነው። ከኢባዳ አይነቶች በሙሉ ከአላህ ውጭ ላለ አካል አሳልፎ መስጠት ነው። ويقول جل وعلا፣ አላህ ስብሓነሁ ወተዓላ ምን ይላል? واعبدوا الله ولا تشركوا به شيئا፣ አላህን አምልኩ፣ በእሱ ላይ አንድንም አካል አታጋሩበት። አላህ አሁንም በሌላ አንቀጽ ምን ይላል? فمن كان የፈለገ ሰው يرجو لقاء ربه፣ فمن كان يرجو لقاء ربه፣ ጌታውን በመልካም መገናኘት የፈለገ ጌታውን فليعمل عملا صالحا፣ መልካምን ስራ ይስራ፣ ولا يشرك بعبادة ربه أحدا፣ በጌታው አምልኮ ላይም አንድንም አካል እንዳያጋራ ይላል አላህ ስብሓነሁ ወተዓላ። ቁርአን ላይ ይህንን ነው እያለን ያለ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? أخوف ما أخاف፣ እኔ ከምፈራው ነገር በጣም የሚያስፈራኝ አሉ፣ عليكم በእናንተ ላይ الشرك الأصغر፣ ትንሹን ሽርክ ነው ለእናንተ ምፈራላችሁ። ትልቁን ሽርክማ ይኸው ከአላህ ውጭ ላለ መስገድ ማጎንበስ የሚባለው ነገር ግልጽ የሆነውን ነገር ላሰሩ ትችላላችሁ። ይህንን እያሉ ያሉት ግን እነማንን ሰብስበው ነበር? ይህንን እናስተውል። ማንን ሰብስበው ነው ይህንን ሲናገሩ የነበሩት? አቡበክር። የአቡበክር ኢማን በአንድ ሚዛን ላይ፣ የኡመቱ ኢማን በአንድ ሚዛን ላይ ቢቀመጥ የአቡበክር ኢማን ያመዝናል የተባለውን የአቡበክርን ተሰብስቦ፣ ዑመር ረዲየላሁ አንሁ፣ ዑመር ሸይጣን በአንድ መስመር ቢመጣ፣ ዑመር በአንድ መስመር ቢመጣ ሸይጣን መንገድ ቀይሮ ይበራል፣ ሸይጣን መንገድ ቀይሮ ይሄዳል የተባለለት ዑመር አልፋሩቅ። ዑስማን ረዲየላሁ አንሁ መላይካ ሀያ ያደርገዋል፣ መላይካ ለሱ ያፈራል የተባለለት ዑስማን ረዲየላሁ አንሁ። ሌላስ ማን አለ? አልይ ረዲየላሁ አንሁ፣ የዲኑ በረኛ የተባለው አልይ። ሌሎችም ታላላቅ ሰሃቦች ባሉበት ነቢዩ ሰለላሁ ዐለይሂ ወሰለም ለእናንተ ምፈራላችሁ ምንድን ነው አሏቸው? ትንሹን ሽርክ ነው አሏቸው። ቂለ ተባሉ ለሳቸው፣ ይህ ትንሹ ሽርክ ምንድን ነው ተባሉ። ምንድን ነው አሉ እሳቸውም ኡማቸው ላይ የሚያሳስባቸውን ነገር ነው የተናገሩት። የእዩልኝ ስራ ነው። የእዩልኝ ስራ፣ ለእዩልኝ ለይስሙልኝ መስራት አብዛኛው ሰው የተፈተነበት ነው። ለምሳሌ ሰውየው ሶላት ይሰግዳል። ሰው ለሰው ብሎ የሚሰግድ ከሆነ ቁርአን ይቀራል፣ ድምፁን ያሳምራል። ማሻ አላህ ቃሪ እኮ ነው ድምፁ ሲያምር እንዲባል ከሆነ፣ የሚሰግደው እንትን የሚለው መስጊድ የሚመጣው የሚመላለሰው ማሻ አላህ መስጊድ አዘውታሪው እንዲባል ከሆነ ይህ ሪያ ነው። ነብዩ ለኡመታቸው ከመሲሁ ደጃል በላይ፣ መሲሁ ደጃል የሚባል አስከፊ ፍጡር የውመል ቂያማ ላይ የሚላክ ፍጡር አለ። ከሱ በላይ የፈሩልን ነገር ነው። አላህ ከሁሉም የሽርክ አይነቶች አላህ ሱብሓነሁ ወተዓላ ይጠብቀን። ተውሂድን አረጋግጠው ምድር ላይ ጀነት የሚጎናጸፉ ሰዎች አላህ አድርገን። ጀዐለኒ አላህ ወኢያኩም ሚነ ለዚነ። ሰላሙ ዓለይኩም ወረሕመ።